ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ከግማሽ ትሪሊየን ብር በላይ ተጨማሪ በጀት ለፌዴራሉ መንግስት እንዲጸድቅ ሀሳብ ቀርቧል። በተለያዩ የኦሮሚያ አካባቢዎች ተባብሶ በቀጠለው አፈሳ እጅግ መጨነቃቸውን አዳማን ጨምሮ የተለያዩ ከተሞች ነዋሪዎች ተናግረዋል። በትግራይ ክልል የቀድሞ ተዋጊዎችን ወደ ተሃድሶ ማዕከላት የማስገባት ስራ ተጀምሯል። እንዲሁም አዲሱ የሶማሊላንድ ተመራጭ ፓርቲ ዋዳኒ የወደብ ስምምነቱን ጉዳይ ስራ ሲጀምር እንደሚያጤነው አስታውቋል። አብራችሁን ቆዩ። ከግማሽ ትሪሊየን ብር በላይ ተጨማሪ በጀት ለፌዴራሉ መንግስት እንዲጸድቅ ሀሳብ ቀርቧል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 40ኛ መደበኛ ስብሰባ በቀረበው የፌዴራሉ መንግስት የ2017 በጀት ዓመት የተጨማሪ በጀትና የወጪ ማስተካከያ ረቂቅ አዋጅ ላይ የተወያየ ሲሆን፣ ለመደበኛ ወጪዎችና የወጪ አሸፋፈን ለማስተካከል የሚውል 581 ቢሊዮን 982 ሚሊዮን 390 117 ብር ተጨማሪ በጀት ለምክር ቤቱ ቀርቧል። ምክር ቤቱ ከተወያየ በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። ሌላው ምክር ቤቱ የተወያየው በዛሬው ዕለት የቲዲኤፍ የቀድሞ ተዋጊዎችን demobilize ማድረግ የጀመረውን የብሔራዊ ተሃድሶ ኮሚሽን ማቋቋሚያ ደንብን ለማሻሻል ሲሆን፣ ተቋሙ በሕግ የተሰጠውን ተግባርና ኃላፊነት መወጣት እንዲችል ማቋቋሚያ ማሻሻያው አስፈላጊ ሆኗል ተብሎ በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምጽ ወስኗል። ማሻሻያው ይዘቱ ይፋ ባይሆንም ምናልባትም የስራ ዘመኑን ሊያራዝም የሚችል እንደሚሆን ይጠበቃል። የሚኒስትሮች ምክር ቤት በኢትዮጵያ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት ማቋቋሚያ ረቂቅ አዋጅ፣ የደረቅ ቆሻሻ አያያዝና አወጋገድ ረቂቅ አዋጅ፣ የውሃ አካል ዳርቻ አከላለል ልማት እንክብካቤና አጠቃቀም ረቂቅ አዋጅ እንዲሁም የተቀናጀ ውሃ ሀብት አስተዳደር ማስፈጸሚያ የተፋሰሶች ከፍተኛ ምክር ቤት ማቋቋሚያ ረቂቅ አዋጅ ላይ ተወያይቶ ሁሉንም በሙሉ ድምጽ ለሕዝብ ተወካዮች ምክር ቤት አስተላልፏል። በተለያዩ የኦሮሚያ አካባቢዎች ተባብሶ በቀጠለው አፈሳ እጅግ መጨነቃቸውን አዳማን ጨምሮ የተለያዩ ከተሞች ነዋሪዎች ተናግረዋል። በአፈሳው ወጥቶ ለመግባትና ሰርቶ ለመብላት ተቸግረናል ያሉት ነዋሪዎቹ በድንገት የሚታፈሱ ሰዎችን ለማስለቀቅ ብር ጭምር እየተጠየቅን እንገኛለን ብለዋል። በዚህ ጉዳይ ላይ ኤልያስ ክፍሌ ዝርዝር አለው።
ለስራ አጥ ወጣቶች ስልጠና የመስጠትና መቋቋሚያ ድጋፍ የማድረግ ስራ የሚያከናውን ስሙ እንዳይጠቀስ የፈለገ አንድ ግለሰብ ስልጠና እየሰጣቸው ካሉ ወጣቶች መካከል ሶስቱ ከሰሞኑ በድንገት ጠፍተው እንደነበረና ከቀናት ፍለጋ በኋላ ራሳቸው የጠፉት ልጆች በሰው ስልክ ደውለው መታፈሳቸውን ነግረውት ቃሊቲ ማረሚያ ቤትን አልፎ ከሚገኝ ቦታ በቆርቆሮ ከተሰራ ማቆያ ውስጥ ሄዶ እንዳገኛቸው ይናገራል። ወጣቶቹ በድንገት መንገድ እየተጓዙ ሳለ በፖሊሶች ተይዘው ወደ ማቆያው መወሰዳቸውንና ከመላው አዲስ አበባ ልክ እንደነሱ ሁሉ በድንገት ከታፈሱ ሰዎች ጋር በቆርቆሮ አዳራሽ ውስጥ ተሰብስበው እንዲቀመጡ መደረጉን እንደገለጹለትም ይጠቁማል። ማንነቱና የግል ሁኔታው በሚስጥር እንዲያዝ የጠየቀ ሌላ አንድ የዩኒቨርሲቲ ተማሪ ወጣት ደግሞ በቅርቡ ያለ ምክንያት ለ3 ወራት ታስሮ መውጣቱን ለሪፖርተር ሲናገር በጸጉሩ ድሬድ በሚባለው አሰራር ምክንያት ጸጉረ ልውጥ ተብሎ መቂ አካባቢ በጸጥታ ኃይሎች መያዙንና አንተማ ደንበኛ የኦነግ ሸኔ አባል ነህ በሚል እንደታሰረ ይናገራል። በብዙ ጥረት ከቤተሰብና ከዘመድ አዝማድ በተገኘ 300 ሺህ ብር ለጸጥታ ኃይሎች ተከፍሎ ከእስር መለቀቁንም ነው የተናገረው። በተመሳሳይ በሰሜን ሸዋ ዞን ሸኖ አካባቢ ነዋሪ የሆኑ አንዳንድ አስተያየት ሰጪዎች ለአካለ መጠን የደረሰ ወጣት ልጅ ያለው ቤተሰብ ልጅህን አምጣ እየተባለ ነው ሲሉ ጠቁመው የአካባቢው ሚሊሻዎች ወጣቶችን እያፈሱ እንዲያመጡ ኮታ እንደተሰጣቸው፣ ካላመጡ ራሳቸው አለበለዚያም ደግሞ ልጆቻቸው ለውትድርና እንዲቀርቡ ጥብቅ ትዕዛዝ እንደተሰጣቸው ተናግረዋል። ይህ ከሰሞኑ መነጋገሪያ ሆና ከሰነበተችው በአዳማ ከተማና በሌሎች የኦሮሚያ ከተሞች ጭምር ዜጎችን ለከፋ ስጋት የዳረገ የዕለት ተዕለት ገጠመኝ ስለመሆኑም እየተነገረ ይገኛል። በኦሮሚያ ክልል አዳማ ከተማ የወጣቶች አፈሳ ተባብሶ ቀጥሏል ሲሉ የከተማዋ ነዋሪዎች ለሪፖርተር ተናግረዋል። እንደ ነዋሪዎቹ ገለጻ እጅግ በሚያስፈራ ሁኔታ ተባብሶ ቀጥሏል ባሉት አፈሳ ዜጎች ከኳስ ሜዳዎች፣ ከምግብ ቤቶችና ከሌሎችም የመዝናኛና የማዘውተሪያ ስፍራዎች እየታፈሱና በአነስተኛ ተሽከርካሪዎች እየተጫኑ ይወሰዳሉ። ሆኖም የትና በምን ምክንያት እንደሚታፈሱ እንኳን ለማወቅ የሚያዳግት ነው በተባለበት በዚህ የአፈሳ ተግባር ትላልቅ ሰዎች ጭምር እንደሚታፈሱ፣ እንደሚታሰሩ፣ አልፎ አልፎም እንደሚለቀቁ አንዳንድ ነዋሪዎች ገልጸውልናል። ከእስር ባለፈ ቤተሰብም ሆነ ሌላ ሰው የታሰሩትን መጠየቅ የሚቻልበት ሁኔታ አለመኖሩ እንዲሁም አልፎ አልፎ ሰዎችን ለመልቀቅ በገንዘብ የሚደራደሩ የጸጥታ አካላት መኖራቸው አሳሳቢ ሆኖብናል ሲሉም ነዋሪዎቹ ለሪፖርተር ተናግረዋል። አፈሳ ሲሉ ነዋሪዎቹ በገለጹት በዚህ ሁኔታ የሚወሰዱት ሰዎች ለግዳጅ ወታደራዊ ስልጠና እንደሆነ ወሬዎች እንሰማለን ያሉት ነዋሪዎች ሁኔታው በተለይም ለወጣቶችና ለወላጆቻቸው አስጨናቂ እንደሆነ ይገልጻሉ።
ይወሰዱና ያው ለውትድርና ነው ስልጠና ነው የሚባለው። እዛ ደግሞ የቆዩና ቤተሰብ እንግዲህ ያመለክታል፣ ይጠይቃል። ምንም መፍትሄ ምናምን ነገር የለውም። አንዳንዱ ትላልቆችን በቃ አይሆንም ምናምን ብለው ይመልሳሉ። አብዛኛው ግን በቃ በፊት ማታ ማታ ነበር ተግባሩ። አሁን ጠዋትም ቀንም በቃ የዕለት ዕለት ሁኔታ ሆኗል። የትኛውም ቦታ ላይ ይዞራሉ፣ በፓትሮል ምናምን ይመጣሉ። ተነስ እና ውጣ ምናምን ነው ይዞ መሄድ ብቻ ነው እየሆነ ያለው። በቀን በቀን ማታስ ያው ምሽት ነው ይባላል። ያው ሰዓትም አልፏል ተብለህ እንትን ትላለህ። ግን ቀን ላይ በአካባቢው ከተማም ራሱ ትተው ወጣቶቹ በአካባቢያቸው ቁጭ ብሎ መዝናናትም ማረፍም አልቻሉም። ባሉበት በሰፈራቸው በመንደራቸው መታ ጭነው ነው የሚሄዱት። ናውጣ ምናምን የዱላ ናዳ ትጠላለህ። በቃ ይህን ሁኔታ በተለይ አዳማ ላይ በዝቷል። እጅግ እጅግ በጣም ሰው ወጥቶ መግባት እያፈረ ነው። እናት አባት እየተሳቀቀ ነው። ልጆች ወጥተው ቀሩ። ሰውን ወደ ሱቅ መላክ ሁሉ እየከበደ ነው በአሁኑ ሰዓት።
Okay፣ ያው በከተማው ላይ ወጣቶች እየታፈሱና ወዴት እንደሚሄዱ አይታወቅም እና የተለያየ ቦታ ላይ ነው እየሄዱ የሚያርሱት። ያው የወጣቶች መዝናኛ አካባቢ እዛ አካባቢ እየሄዱ እንደገና ደግሞ ሰፈር ውስጥ የሚቀመጡ ወጣቶች ካሉ እነሱን መታወቂያ ጠይቀው የያዙም የያዙም ያው በፓትሮል ተጭነው ወይ የሆነ መኪና ጭኗቸው ይወስዷቸዋል። ከዛ በኋላ ቤተሰብን ለማስፈታት እነሱ ልጆቹን ለማስለቀቅ ሲሄዱ ገንዘብ ይጠየቃሉ ቤተሰቦቻቸው። እና በጣም ከባድ ሆኗል አሁን በአሁኑ ሰዓት ከተማዋ ላይ ያው ወጣት በከፍተኛ ሁኔታ እየታፈሱ እና ወዴት እንደሚሄዱ አይታወቅም።
ወጣቱ በነጻነት ለመንቀሳቀስም ሆነ ወጥቶ ለመግባትና ለመስራት እንዳልቻለ ወላጆችም እጅግ እየተጨናነቁ ያለበት ሁኔታ ከመኖሩ ባለፈ በአንድ በኩል አፈሳውን ፈርተው ውስጥ ለውስጥ መንገዶችን፣ ጨለማዎችን የሚመርጡ ሰዎች ደግሞ ዝርፊያና ሌሎች አደጋዎች እየተጋለጡ ለአካል ጉዳትና ለሞት ጭምር የሚዳረጉበት ሁኔታ ስለመኖሩም ነው ነዋሪዎቹ የሚናገሩት።
ሲወጣም ወጥተው በፊት እኮ ወጥቶ ኳስም ምናምን ታያለህ፣ እንዴት ታደርጋለህ? ቀረ ሶስት አራት ሆነ ሁለት ሴት ቆም ነው የምትባለው። ከየት ይኬድ ከሀገሩ ከሰፈሩ ወዴት ይሂድ? ወጥተህ ስትወጣ ሁለት ሶስት ሆነ ሻይ ቡና ትላለህ፣ enjoy ታደርጋለህ። ኳስ ማየት ወዴት ነው አይቻልም ነው በቃ። ወዲያውኑ ከየት እንደሚመጡ የማይታወቁ ይጫናሉ። ወጣቱ በጣም አንገቱን ደፍቷል፣ አዝኗል። ይህን ይመስላል ያለው ሁኔታ። የሚመለከተው አካል ጋር አቅርቡ። ሰው እንዴት ነው ቤተሰብ እኮ በቃ አፈረ። ልጁን መላክ ለስራም ሁሉ አይደለም ለመላክ ስራ ወጥቶ ሲመለስ ይሰጋል። ስራ አምሽተው የሚመጡ አሉ፣ ሌሊት የሚሄዱ አሉ። በዛ ላይም እንደዛው ዝርፊያ አለ፣ ነፍስ እንትን ማለት አለ። እንግዲህ በዛ አጋጣሚ ከባድ ሁኔታ ነው። ያልፈለግከውን መንገድ ትመርጣለህ። በዚህ ጋር ፍሳ ነው ከተባለ ወይ በጨለማ ውስጥ ደግሞ ሌላ አደጋ እንደሱ እንደሱ ነገሮችም አሉ።
አይ በጣም ከባድ ነው። ወጣቱ በዚህ ሰዓት በጊዜ ነው ወደ ቤትም እየገባ ያለው። ከእንደገና ደግሞ በጣም በፍራቻ ነው መንገድ ላይ ራሱ እየተንቀሳቀሰ ያለው ወጣቱ። ምክንያቱም አሁን አንድ ታጣቂ ካየ ወይና ብሎ እንደዚህ የሚያስገባው ከሆነ ያው በፍራቻ ነው ማንኛውም ሰው እየተንቀሳቀሰ ያለው በዚህ ሰዓት ማለት ነው። ቤተሰብም ያው በሰቀቀን ነው። ምክንያቱም በጊዜ ግቡ ምናምን ይላሉ። ምክንያቱም ጭንቀት ነው ቤተሰብ እስከሆኑ ድረስ ያው ሀሳብ ስላለባቸው በጊዜ ግቡ ምናምን ብለው ነው ቤተሰብም እየተቆጣ ያለው።
ከአዳማ ከተማ ነዋሪዎች በተጨማሪ አዳማ ውስጥ ለማደር የሚገደዱ የሀገር አቋራጭ ተሽከርካሪዎችን የሚጠብቁ ረዳቶች የሚታሰሩበትና የተሽከርካሪ ሰሌዳቸው ትራፊክ ፖሊስ ባልሆኑ ታጣቂዎች የሚፈታበት ሁኔታ መኖሩን ደግሞ አንድ የዓይን እማኝ ለሪፖርተር ተናግረዋል።
ያው ታጣቂዎች ናቸው ይህን የሚያደርጉት። መኪና ላይም እንደዚህ ረዳቶችም እንደሚታፈሱ ሰምቻለሁ። የከባድ መኪና ረዳቶች እነሱ ያው ማሳደሪያ እንደዚህ ክፍለ ሀገር ሀገር አቋራጭ ስለሆኑ ያው አንዳንድ ቦታ ያው ረዳቶች ናቸው ከመኪናው ጋር የሚያድሩት። እነሱም ያው ወይ ታርጋ ይፈቱባቸዋል ወይም ደግሞ ታርጋ ሲፈቱ አይቻለሁ በአይኔ ታጣቂዎች ማለት ነው። ያው ታርጋ መፍታት ያለበት ትራፊክ ነው ያንን ነገር መጠየቅ የሚችለው እና ታጣቂዎች ታርጋ ፈተው ወይ ረዳቱ ካለ ይዘውት እንደሚሄዱ አይቻለሁ እሱም በአይኔ ማለት ነው።
ሪፖርተር በጉዳዩ ላይ መረጃ ያላቸው እንደሆነ የጠየቃቸው የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የየራሳቸው ጥናት የማድረግና መረጃ የማሰባሰብ ስራ እየሰሩ እንደሆነ እንዲሁም በቅርብ ቀናት ግኝታቸውን ለሕዝብ ይፋ እንደሚያደርጉ ገልጸዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የሕዝብ ግንኙነት ኃላፊ አቶ ሱልጣን ቃሲም ስለ ጉዳዩ ሲናገሩ ችግሩ በግምገማችን እጅግ አሳሳቢ ሆኖ ነው ያገኘነው ብለው በተራዘመው ጦርነት ምክንያት ወጣቶች እየታፈሱ መሆኑን አረጋግጠናል ብለዋል።
አስጊው ጉዳይ just በተራዘመው ጦርነት ምክንያት ወጣቶች በስፋት እየታፈሱ፣ እሱ ብቻም አይደለም፣ በገንዘብ የሚለቀቁበት ሁኔታ መኖሩን ነው እኛ የደረስንበት። ይሄ እንግዲህ በተራዘመ ቁጥር ወጣቶች ከቤታቸው መውጣት እስከ መፍራት ድረስ የማይፈልጉት ጦርነት ውስጥ እየተማገዱ እንደሆነ ነው የሚናገሩት። ሰዎችም ከባድ ስጋት ውስጥ ነው ያሉት። So ጦርነቱ፣ እርስ በርስ ግጭቱ immediately መቆም አለበት። በንግግር ነው መቆም ያለበት። ካልሆነ ወጣቶቻችንንም እየበላ ነው ጦርነቱ። በማይፈልጉት ጦርነት ውስጥም እየተማገዱ እንደሆነ ነው የምንገልጸው።
ከቀናት በፊት አርብ ህዳር 6 ቀን 2017 ዓ.ም አንድ ለመንግስት ቅርበት ያለው የብዙሃን መገናኛ በኦሮሚያ ክልል አንዳንድ አካባቢዎች የጅምላ አፈሳ እየተፈጸመ ነውን ሲል ጥያቄ ለክልሉ መንግስት ማቅረቡን በመግለጽ የጅምላ አፈሳ አለ በሚል የሚሰራጨው መረጃ ሐሰት ስለመሆኑና ሌሎች የክልሉ አሁናዊ የጸጥታ ጉዳዮችን በተመለከተ ከክልሉ ያገኘነውን ዝርዝር ምላሽ የምናቀርብ ይሆናል የሚል መረጃን ካጋራ በኋላ ይጠብቁን ቢልም በዛው ዕለት ዝርዝር መረጃን ይዞ ይህ ዘገባ እስከወጣበት ጊዜ ድረስ ሳይቀርብ ቀርቶ ነበር። ይሁን እንጂ ህዳር 10 ቀን በኦሮሚያ ክልል የጸጥታ ሁኔታ ላይ ባቀረበው ዘገባ ውስጥ የክልሉን የጸጥታና አስተዳደር ቢሮን ምንጭ በማድረግ በክልሉ አንዳንድ አካባቢዎች የጅምላ አፈሳ እየተፈጸመ ነው በሚል የሚሰራጩ መረጃዎች መሰረተ ቢስ ናቸው ሲል አስተባብሎ ነበር።
የቀድሞ የትግራይ ክልል ተዋጊዎችን ወደ ተሃድሶ ማዕከላት የማስገባት ስራ በይፋ ተጀምሯል። በፕሪቶሪያው ስምምነት መሰረት የቀድሞ ተዋጊዎችን መልሶ ለማቋቋም ዛሬ በይፋ በተጀመረው ስራ በትግራይ ክልል የቀድሞ ተዋጊዎችን ወደ ተሃድሶ ማዕከላት ማስገባት መጀመሩን የብሔራዊ ተሃድሶ ኮሚሽን አስታውቋል። የቀድሞ ተዋጊዎችን ወደ ተሃድሶ ማዕከላት ለመግባት በእጃቸው ያለውን ቀላል ትጥቅ ማስረከብ የሚጠበቅባቸው ሲሆን በዚሁ መሰረት የመጀመሪያ ዙር የነፍስ ወከፍና የቡድን ጦር መሳሪያዎች ርክክብም የአፍሪካ ህብረት፣ የመንግስታቱ ድርጅትና የአውሮፓ ህብረት ተወካዮች በተገኙበት በመከናወን ላይ እንደሚገኝ የክልሉ ቴሌቪዥን ዘግቧል። የቀድሞ ተዋጊዎች በተዘጋጁ ማዕከላት ስልጠናዎችን ከወሰዱ በኋላ የመቋቋሚያ ድጋፍ ተደርጎላቸው ወደ ማህበረሰቡ በመቀላቀል መደበኛ ህይወታቸውን እንዲመሩ ይደረጋልም ተብሏል። በመጀመሪያ ዙር በክልሉ 75 ሺህ የቀድሞ ተዋጊዎች ስልጠናና የማቋቋሚያ ገንዘብ በመስጠት ወደ ህብረተሰቡ የማቀላቀል ስራ ይሰራል። በመቀለ፣ ዕዳጋ ሐሙስና አድዋ የመጀመሪያ ዙር ተዋጊዎች ስልጠና የሚወስዱባቸው ማዕከላት መዘጋጀታቸውን የብሔራዊ ተሃድሶ ኮሚሽን በትላንትናው ዕለት ማስታወቁ ይታወሳል። እንደ ኮሚሽኑ የትላንት መግለጫ ከሆነ ዛሬና ነገ 320 የቀድሞ የትግራይ ታጣቂዎች ትጥቃቸውን ለመንግስት አስረክበው ወደ ተሃድሶ ማዕከላት ይገባሉ። በማዕከላቱ የ6 ቀናት ቆይታ አድርገው የሚወጡና ወደ ማህበረሰባቸው የሚቀላቀሉ ሲሆን የተሃድሶ ስልጠናው በተለያዩ ዙሮች እንደሚቀጥል ኮሚሽኑ ገልጿል። ኮሚሽኑ ሴቶች፣ አካል ጉዳተኞችና በዕድሜ የገፉ የቀድሞ ተዋጊዎች ቅድሚያ እንደተሰጣቸውም ነው ያስታወቀው። በቀጣዮቹ 18 ወራት ውስጥ ከ325 ሺህ በላይ የቀድሞ ተዋጊዎች በተሃድሶ ሂደት እንደሚያልፉም ነው የተገለጸው። በቀጣዮቹ 4 ወራት ውስጥ የተሃድሶ ስልጠናዎችን ወስደው ወደ ማህበረሰባቸው ይቀላቀላሉ ለተባሉ 75 ሺህ የቀድሞ ተዋጊዎች 1 ቢሊዮን ብር መመደቡንም ነው ኮሚሽኑ ያስታወቀው። ተጨማሪ 60 ሚሊዮን ዶላር ተዘጋጅቷልም ብሏል።
አዲሱ የሶማሌላንድ ተመራጭ ፓርቲ ዋዳኒ የወደብ ስምምነቱን ጉዳይ ስራ ሲጀምር እንደሚያጤነው አስታውቋል። ስለ ጉዳዩ የተጠየቁት የፓርቲው ቃል አቀባይም ሲፈረም ባልነበርንበት ጉዳይ ላይ ምንም ነገር ልንናገር አንችልም ብለዋል። ከአንድ ሳምንት በፊት የተካሄደውንና በአብላጫ ድምፅ ያሸነፉበትን ፕሬዝዳንታዊ ምርጫ አስመልክተው ከቢቢሲ ኒውስዴይ ፕሮግራም ጋር ቆይታ ያደረጉት የፓርቲው ቃል አቀባይ በኢትዮጵያና በሶማሌላንድ መካከል የተፈረመውን የመግባቢያ ስምምነት አስመልክቶ ለቀረበላቸው ጥያቄ ምላሽን ሰጥተዋል። በምላሹ ባላየነውና ባልነበርንበት ባልመከርንበትም ጉዳይ ላይ አስተያየት ለመስጠትም ሆነ ለመነጋገር አንችልም ብለዋል። ይህ ቀደም ሲልም በሌሎች የፓርቲው ከፍተኛ ባለስልጣናት ጭምር ሲንጸባረቅ የነበረ አቋም ነው። ይሁንና በተለይም ትልቅ አጋርና ወዳጅ ከሆነችው ኢትዮጵያም ሆነ ከጎረቤቶቻችን ጋር የሚደረጉ ማናቸውንም አይነት ፍትሐዊና ጠቃሚ የጋራ ትብብሮችን እንቀበላለን ሲሉ መልሰዋል። ቃል አቀባዩ በይፋ ስራ ሲጀምሩ የስምምነቱን ጉዳይ እንደሚያጤኑትም ገልጸዋል። የባህር መዳረሻ በርና የወደብ ስምምነቱ በምርጫው ከተሸነፈውና በፕሬዝደንት ሙሴ ቢሂ ይመራ ከነበረው የሶማሊላንድ መንግስት ጋር ነበር የተፈረመው። ይሁን እንጂ የፕሬዝደንት ሙሴ ቢሂ አስተዳደር በምርጫው መሸነፉን ተከትሎ የስምምነቱን የተፈጻሚነት ጉዳይ አጣብቂኝ ውስጥ ከቶታል። በተለይም የአሸናፊው ዋዳኒ ፓርቲ መሪና ቀጣዩ የሀገሪቱ ፕሬዝደንት አብዱራህማን አብዱላሂ መሐመድ ኢሮ ይበልጥ አቃቅረው እንደ ጠላት እንድንተያይ ባደረጉን ጉዳዮች ላይ ከሶማሊያ ጋር እነጋገራለሁ ሲሉ ቃል መግባታቸው በብዙዎች ዘንድ ጥርጣሬን አጭሯል። ስምምነቱን ያለ ልዩነት ተቀብለው ያስፈጽሙት ይሆን ወይ የሚለውም የብዙዎች ስጋት ነው። በስምምነቱ መሰረት ኢትዮጵያ የበርበራ ወደብን አልምታ ለመጪዎቹ 50 ዓመታት ለንግድና ለጦር ሰፈርነት የምትጠቀምበትን እድል አግኝታለች። በምትኩም ኢትዮጵያ ለሶማሊላንድ ኪራይ በገንዘብም ሆነ በአይነት የምትከፍልበትን እንዲሁም ከኪራዩ ታሳቢ የሚሆን ከኢትዮጵያ አየር መንገድ ወይንም ከሌላ አትራፊ የንግድ ድርጅት ድርሻ እንዲኖራት ለማድረግ ተስማምታለች በሚል መገለጹም ይታወሳል። ሶማሊላንድ አጥብቃ የምትፈልገውን የሀገርነት እውቅና ለመስጠት መስማማቷ በወቅቱ መገለጹም የሚታወስ ነው። ባሳለፍነው የፈረንጆቹ አዲስ ዓመት ወርሃ ጥር ላይ በጠቅላይ ሚኒስትር አብይ አህመድና በፕሬዝደንት ሙሴ ቢሂ መካከል በአዲስ አበባ የተፈረመው ስምምነት አንድ ዓመት ሊደፍን ከ2 ወራት ያነሰ ዕድሜ ቀርቶታል። ውድ ሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።